ሰላም። የእግዚአብሔር ቃል ሲናገር በምሳሌ ምዕራፍ 4 ቁጥር 23 ላይ አጥብቀህ ልብህን ጠብቅ የሕይወት መውጫ ከእርሱ ነውና ይላል። ክብር ለጌታ ይሁን። በአዲሱ መደበኛ ትርጉም ላይ ከሁሉም በላይ ልብህን ጠብቅ የሕይወት ምንጭ ነውና። ክብር ሁሉ ለኢየሱስ ይሁን። አጥብቀህ ልብህን ጠብቅ የሕይወት መውጫ ከእርሱ ነውና። የእግዚአብሔር ቃል እዚህ ላይ የሚናገረን ክብር ለኢየሱስ ይሁን። እኔ ልባችሁን እጠብቃለሁ እያለ አይደለም። በዚህኛው ክፍል ላይ እንደ እግዚአብሔር ቃልና እንደ እግዚአብሔር ጸጋ እግዚአብሔር በሰጠን በቃሉ መረዳት፣ እግዚአብሔር በሰጠን በቃሉ ጥበብ፣ እግዚአብሔር በሰጠን በማስተዋሉ እኛ ልባችንን አጥብቀን እንጠብቃለን። አጥብቆ ሲል በቸልተኝነት ሳይሆን በመረዳትና በአትኩሮት ልባችንን ስንጠብቅ ማለት ነው። የእግዚአብሔር ቃል በሌላ ስፍራ እርሱ ልባችንን በክርስቶስ ኢየሱስ ሰላም አይምሮና ልባችንን እንደሚጠብቅ ፊልጵስዩስ ላይ ይናገራል። እዚህ ስፍራ ላይ ግን እግዚአብሔር በሰጠን ጥበብ እኛ ልባችንን ስንጠብቅ ማለት ነው። እኛ ክብር ለኢየሱስ ይሁን። ከማን ነው የምንጠብቀው? አያችሁ፣ ልብ የህይወት መውጫ ስለሆነ እግዚአብሔር የሰጠንን ህይወት በልባችን በኩል አልፎ ስለሚገለጥ፣ ሰላሙ ስለሚገለጥ፣ ደስታው ስለሚገለጥ፣ ኃይሉ ስለሚገለጥ፣ እውቀቱ፣ ጥበቡ በልባችን በኩል ስለሚገለጥ ልብ ካልተጠበቀ፣ ልብ ካዘነ፣ ልብ ተስፋ ከቆረጠ፣ ልብ በጨለማ ነገር ከተያዘ ውስጥ ያለው ህይወት ውስጥ ያለው ኃይል ምን ይላል? መገለጥ አይችልም። እና ዛሬ በዚህ ሰዓት እግዚአብሔር አምላክ ይህን ጥበብ እንዲያበዛልን በጌታ በኢየሱስ ስም ኃይል ጸልያለሁ። ልባችንን አጥብቀን የምንጠብቅበትን ጥበብ እንዲያበዛልን በጌታ በኢየሱስ ስም ኃይል ጸልያለሁ። አያችሁ፣ እግዚአብሔር አምላክ ጥበብ ይሰጠናል ልባችን ለመጠበቅ ከጨለማው ዓለም እንድንጠብቅ። አንድ ድሮ የእግዚአብሔር ሰው ወዳጅ ነበርና ምን ይለኛል? እምጸልየው ሁሌ አለ፣ ክብር ለኢየሱስ ይሁን፣ እግዚአብሔር አምላክ ከሰይጣን እንዲጠብቀኝ፣ ከጨለማ እንዲጠብቅ፣ ከሰይጣን ከራሴ እንዲጠብቀኛል። አያችሁ፣ ልባችንን ከማን እንጠብቃለን? መጀመሪያው ከጨለማ እንጠብቃለን። ጨለማ ከሆነ ሐሳብ፣ ከሰይጣን ከሆኑ ሐሳቦች፣ ሰይጣን ከሚልካቸው ፍላጻዎች፣ ሐሳቦች፣ ከሰይጣን ከሆነ ድምፅ ልባችንን እንጠብቃለን። ሌላ ከራሳችን ሐሳብ፣ ከራሳችን ጥልቅ ምኞት፣ እንደ እግዚአብሔር ቃልና እንደ እግዚአብሔር ፍቃድ ካልሆነም ሐሳብ፣ ምኞት ልባችንን እንጠብቃለን። ሌላኛው እግዚአብሔርን ከማይፈሩ ሰዎች ራሳችንን እንጠብቃለን። እግዚአብሔርን ሚዛን ከማይሰጡ ሰዎች፣ በንግግር ስለ እግዚአብሔር ቦታ ከማይሰጡ ሰዎች፣ በሕይወት እንቅስቃሴ ስለ እግዚአብሔር ቦታ ከማይሰጡ ሰዎች ልባችንን እንጠብቃለን። ካልሆነ ኪሳራ ስለሚሆን፣ ኪሳራ ስለሚሆን፣ ክብር ለኢየሱስ ይሁን። ኪሳራ ማለት የዘመን ኪሳራ፣ የጊዜ ኪሳራ፣ የእውቀት ኪሳራ፣ የገንዘብ ኪሳራ፣ የቅባት ኪሳራ ስለሚሆንብን አጥብቀን ልባችንን ከነዚህ ነገር እንጠብቃለን። የእግዚአብሔር ቃል ምሳሌ ይሰጠናል። ምን ይለናል? ሆሴ ምዕራፍ 7 ቁጥር 8 እና 9 ላይ፣ ሆሴ ምዕራፍ 7 ቁጥር 8 እና 9 ላይ ኤፍሬም ከአሕዛብ ጋር ተደባለቀ። አያችሁ፣ ኤፍሬም ከአሕዛብ ጋር ተደባለቀ። ኤፍሬም እንዳልተገላበጠ ቂጣ ነው አለና እንግዶች ጉልበቱን በሉት። እንግዶች ጉልበቱን በሉት፣ እርሱም አላወቀም። አያችሁ፣ ጉልበቱ ሲበላ ኤፍሬም አላወቀም። ሽበትም አወጣ ወይ ሽበት ወጣበት፣ እርሱም አላወቀም። አያችሁ፣ ጉልበቱ ሲበላ ሽበት ሲወጣበት፣ ያ ማለት ሰዎች እንግዶች አገኙትና ጉልበቱን በሉት። አንዳንዴ ያልሆነ ውሎ ልባችንን ካለመጠበቅ የተነሳ የሕይወታችን መውጫ ነውና መጥቀም ያለበት ነገር ለእኛ ሳይጠቅም ለሕዝብ ሳይጠቅም ጉልበት ሆኖ ሌሎች ይበሉታል። ያ ማለት አሕዛብ ሲል እዚህ ጋር እግዚአብሔርን የማያውቁና እግዚአብሔርን የማይፈሩ ማለት ነው። ስለ እግዚአብሔር ምንም ደንታ የሌላቸው ማለት ነው። ኢየሱስ ያድናል። ስለዚህ እነዚህ ሰዎች ጋር ወይ ወዳጆች ጋር ወይ ከጨለማው ጋር እንዴት ራሴን እጠብቃለሁ? በማናቸውም system። አሁን አንዳንድ እግዚአብሔርን የማይፈሩ ሰዎች የሚሰጡት idea የሚሰጡት ሐሳብ በ social media እጃችን ላይ መጥቷል፣ ስልካችን ላይ መጥቷል፣ ኮምፒውተራችን ላይ መጥቷል፣ ቲቪው ላይ መጥቷል። እንደነዚህ አይነት ሐሳቦች ራሳችንን መጠበቅ፣ እግዚአብሔር ከማይከብርበት ነገር ራሳችንን መጠበቅ፣ ያኔ ልባችንን እንጠብቃለን። የሕይወታችን መውጫ ይሆናል። ፍሬያማም እንሆናለን። ጌታ ኢየሱስ እንደተናገረ ክብር ለኢየሱስ ይሁን። በዮሐንስ ወንጌል ምዕራፍ 15 ላይ ፍሬያማ እንድትሆኑ ሾምኳችሁ እንዳለ ፍሬያማነታችን ይገለጣል። ለእኛ ይገለጣል፣ ለአካባቢ ይገለጣል፣ ለቤተ ክርስቲያን ይገለጣል፣ ለሀገር፣ ለአህጉር፣ ለዓለም የሚሆን ፍሬያማነት እግዚአብሔር አምላክ ከልባችን ይገልጣል። ዛሬ በዚህ ቃል ተባረኩ።
እግዚአብሔር አምላክ ልባችሁን አጥብቃችሁ የምትጠብቁበት ጥበብና ማስተዋል እውቀት እንዲሰጣችሁ በጌታ በኢየሱስ ስም ኃይል ጸልያለሁ። በጌታ በክርስቶስ ኢየሱስ ስም ስልጣን ለዚህ ጥበብ አይምሯችሁ እንዲነቃ፣ ለዚህ ጥበብ ልባችሁ እንዲነቃ በኢየሱስ ስም ስልጣን ጸለይኩ። In the mighty name of Jesus አሜን። ጊዜ ሰጥታችሁ የከበረውን የእግዚአብሔር ቃል ለመስማት ጆሯችሁን ስላዘነበላችሁ ጌታ ኢየሱስ ይባርካችሁ። በፍጹም አትከስሩም። የእግዚአብሔር ቃል ኃይል ነውና በኢየሱስ ስም ተባረኩ።